ናችሁ የዚህ ዩቲዩብ ተከታዮች በመላው ዓለም የምትገኙ ሰላም ናችሁ? እንግዲህ ያው ዛሬ ትላንት እለቃለሁ አንድ ቪዲዮ ወደ ማታ ብዬ ነበረ። ያው ባለፈው እንግዲህ ሰሞኑን በተፈጠረው ትላንት ነው እኔም ያየሁት በእሳት የተቃጠሉትን ወገኖቻችንን በዛ ሁኔታውን አይቼ በጣም ተረብሼ ያንን ነገር ሳለቅ ቀርቻለሁ። በጣም አዝኛለሁ። እግዚአብሔር አምላክ እንግዲህ መልካሙን ዘመን ያምጣልን። በጣም የሰው ልጅ እንደዛ ሲሰቃይ ማየት ራሱ እኔ አልቻልኩም። ገና ትንሽ እንደ ወዲያው ነው የዘጋሁት እና በእውነት እንደዚህ አይነት ሕሊና ያላቸው ሰዎች እግዚአብሔር እሱ ምሕረቱን ይስጣቸው። ምን ይባላል? በጣም ነው የሚዘገንነው። ሰው ከሰውነት ወጥቶ ወደ እንስሳ ተራነት ገብቷል ማለት ነው። በጣም የሚያስቀይም፣ በጣም የሚያስጠላ ሕሊና የሰው ልጅ ለካ ይሄን ያህል ሲወርድ ከእንስሳም ይብሳል። በጣም ነው የሚያስጠላው። እግዚአብሔር አይምሯችንና ልቦናችንን ይጠብቅልን። እግዚአብሔር ሀገራችንን ሰላም ያደርግልን፣ የሞቱትንም ነፍስ ይማርልን። በዚህ ጉዳይ ላይ ግን መንግስት ምንም አስቸኳይ መፍትሄ መፈለግ አለበት። በየትኛውም ቦታ በየትኛውም የማንም ዘር ይሁን የማንም ቦታ አገር ተወላጅ ይሁን የትም ቦታ ይሁን መንግስት አፋጣኝ እርምጃ ወስዶ ይሄንን እንደዚህ አይነት ሰቅጣጭና ዘግናኝ የሆኑ ድርጊቶችን የሚፈጽሙ ሰዎችን ለፍርድ በአስቸኳይ ማቅረብ አለበት መንግስት። ይሄ ብቻ አይደለም፣ ሁላችንም ይህንንም ወጥተን ልናወግዝ ይገባል። በጣም ልናወግዝ ይገባል። በጣም አስቀያሚ ነው። በጣም ነው ያስለቀሰኝ፣ ከልቤ ነው ያስለቀሰኝ እና የሚዘገንን ነው። መፈጠሬን የጠላሁት የነበረው። ስለዚህ በዚህ ምክንያት ትላንት እለቃለሁ ያልኩትን ቪዲዮ ሳልለቅ ቀርቻለሁ። በጣም አዝናለሁ። ምን አይነት ነገር ውስጥ እየኖረን እንደሆነ ራሴን የጠላሁበት ጊዜ ነው እና እግዚአብሔር ብቻ ልቦና ይስጠን፣ ማስተዋል ይስጠን። ብዙ ጊዜ ማስተዋል ይስጠን፣ ጥበብን ይስጠን እላለሁ። ማስተዋል ሞቱን የሚያስብ ሰው ምስጉን ነው ይላል። ምክንያቱም ክፋትን አይሰራምና። አልሞተም እያሉ ነው እንደዚህ አይነት ግፍ የሚሰሩት እነሱ። አሟሟታቸው ግን መጨረሻ አያምርም። ከእግዚአብሔር የሚመጣውን ፍዳ ለዘላለም ነው የሚቀበሉት። እግዚአብሔር ሰማይና ምድር የማይችሉት መለኮት እሳት አምላክ ነው። ምሕረቱና ቸርነቱ እንጂ እግዚአብሔር እንደኛ ክፋት ቢሆን ኖሮ የት ባደረሰን ነበር። በምድር ላይ የሰው ልጅ ባልኖረ ነበረ። ግን እንደ እግዚአብሔር ቸርነት አለን። ስለዚህ እንደዚህ አይነት ነገር መንግስትም ሊታገስ አይገባም። ይበቃል፣ በቃ ሊባል ይገባል። በየቦታው የሚደረገው ሰቅጣጭ እና ዘግናኝ የሆነ ከሰው አእምሮ በላይ የሆነ ሰይጣናዊ ድርጊት በየቦታው ሊቆም ይገባል። አፋጣኝ አፋጣኝ መፍትሄ ሊፈለግለት ይገባል። ያለበለዛ የመንግስት ድርሻ ምኑ ላይ ነው? ኃላፊነቱን መወጣት አለበት መንግስት። ህብረተሰቡም አብሮ በዚህን ነገር ወጥቶ ማውገዝ አለበት። ሁላችንም ማውገዝ አለብን። እንደዚህ አይነት ነገር መጠየፍ አለብን እስከ መጨረሻው። እግዚአብሔር የሞቱትንም በእውነት ነፍሳቸውን ይማራቸው። ይህንን ለማለት ነው። እንግዲህ እስቲ እግዚአብሔር ልቦና ይስጠን። እንግዲህ ከዚህ በፊት ባለፈው በቪዲዮዬ በአምበሾክ ላይ አንድ ነገር አቀርባለሁ ብዬ ነበር። ይሄ አምበሾክ እንግዲህ በተለያየ ቦታ ስሙ ይለያያል ማለት ነው። Even አንድ አይነት family ይሁኑ እንጂ species ኣቸው ይለያያል። ለምሳሌ በሳይንሳዊ ስሙ ይሄ አምበሾክ የሚሉት Annona muricata የሚባል ነው። ያኛው ደግሞ ግሽጣ የሚሉት ደግሞ በመሀል ሀገር የሚገኘው Annona senegalensis የሚባል ነው። ሁለቱም ከአንድ አይነት እንትን ይኑራቸው እንጂ በ species ይለያያሉ። ስለዚህ አሁን እንግዲህ ሀረር አካባቢ አምበሾክ ተብሎ የሚጠራው እዚህ Annona muricata የሚለውን እጽዋት ላይ የዚህ የጤና ጥቅሙ ነው። እንግዲህ ከዚህ ዛፍ ወይም ዛፍ ቅጠል ከዚህ fruit ምን አይነት የጤና ጥቅም እናገኛለን የሚለውን ለማቅረብ ነው ዛሬ የመጣሁት። ይሄንን እንግዲህ እንደሚከተለው አቀርባለሁ። ይህ እጽዋት እንግዲህ በ tropical አካባቢ የሚበቅል ነው። በአብዛኛው እንግዲህ በቆላ አካባቢ የሚበቅልና ከ900 እስከ 1500 ሜትር above sea level ባሉ area ዎች የሚበቅል ነው። የዛፉም ከፍታ ወይም ደግሞ እድገቱ ከ5 እስከ 7 ሜትር ሊደርስ ይችላል። ይሄንንም እንግዲህ ለመድኃኒትነት የሚጠቀሙት ስሩን፣ ቅርፊቱን፣ ፍራፍሬውን እና ይሄን እንትኑን ቅጠሉን ነው። እና ዛሬ ግን ያቀረብኩት በቅጠሉና በዚህ በፍራፍሬ አምበሾክ ላይ ነው። አምበሾክ እንዲህ መሀል ላይ ሲከፈል እንግዲህ ነጭ ነው፣ እንደ ቅቤ የመሰለ፣ ሲበሉት በጣም ጣፋጭ ነው። ውስጡ ጥቋቁር እንትን አለው፣ ዘሮች አሉት። እና ይሄ እንግዲህ በሳይንሳዊ የተረጋገጠ የአምበሾክ ፍራፍሬ ወይም ፍራፍሬ ጥቅሙን ነው አሁን የምነግራችሁ። ይሄ እንግዲህ ለተለያየ መድኃኒትነት ይጠቅማል። በ research ወይም በምርምር እንደተረጋገጠው ጸረ ነፍሳት ወይም ነፍሳትን ለመግደል ይረዳል። እንደገና ደግሞ ለትኩሳት፣ ለጉንፋን፣ ለተቅማጥ፣ ለኢንፌክሽን፣ በተለያዩ ባክቴሪያዎች ለሚመጣ ኢንፌክሽንም እነዚህም ባክቴሪያዎች መግደል ከፍተኛ ኃይል አለው። እንደገና ደግሞ የካንሰርንም እንትን ካንሰር ሴሎችንም የመግደል ኃይል አለው። እንግዲህ ምንድነው በሳይንሱ በ research ከዚህ fruit ውስጥ ከ200 በላይ phytochemicals በሳይንሳዊ መንገድ እንደሚገኙ ይጠቁማል። ከነዚህ መካከል እንደ alkaloid፣ phenol፣ terpenoids፣ tannins፣ saponins ወዘተ የሚባሉ እንግዲህ የተለያዩ phytochemicals extract ይደረግበታል ከዚህ ማለት ነው። እነዚህ እንግዲህ ብዙ phytochemical ኦች በውስጡ ስላሉት ለተለያዩ ቅድም ለጠቀስኳቸው የተለያዩ የበሽታ አይነቶች ይጠቅማል ማለት ነው። እና ይሄ በምርምር የተረጋገጠ ነው። በተለይ በተለይ typically የጡት ካንሰር እና የ colon cancer ወይም ደግሞ የአንጀት ካንሰርን ለማከም፣ specially ደግሞ የደም ካንሰርንም ለማከም፣ ካንሰር ሴሎችን ለመግደል ከፍተኛ ጥቅም እንዳለውም ይነገራል። እና ይሄ እንግዲህ የዚህ fruit ወይም ፍራፍሬ ባህሪ ነው። በአብዛኛው በሐረር አካባቢ በብዛት ይገኛል። Season አለው የሚገኝበት season እና በጣም ጣፋጭ ነው። ይሄ highly nutritional fruit ነው። በጣም ደግሞ ለ energy ም በጣም ጠቃሚ ነው። ሰውነታችን እንትን ለማለት በ energy ለመገንባት በጣም የሚጠቅም ነው እና ለተለያየ ጥቅሞች የሚውል ፍራፍሬ አይነት ነው ማለት ነው። ከዚህ በተጨማሪ የአምበሾክ ቅጠል ምን አይነት እንግዲህ በውስጡ ብዙ አይነት የጤና ጥቅሞች አሉት። ከዚህ ውስጥ ደግሞ ምንድን ነው? አንደኛ ኃይልን ይሰጣል። ሁለተኛ ደግሞ ነርቭን የማረጋጋት ባህሪ ያለው፣ ሶስተኛ ድርቀትን ይከላከላል። አራተኛ የእግር መሸምቀቅን ያክማል። አምስተኛ ደም ማነስን ያስወግዳል ወይም ደግሞ ደም ማነስ ያለብንን ሰዎች ይህን ደም ማነስ ለማከም ይረዳናል ማለት ነው። በመቀጠልም በደም ውስጥ ያለ የስኳር መጠንንም ለማስተካከል ከፍተኛ እገዛ ያደርጋል። የኮሌስትሮል መጠንንም፣ ኮሌስትሮላቸው ለበዛ ሰዎች የኮሌስትሮል መጠንንም ለማስተካከል ከፍተኛ እገዛ ያደርጋል። ክብደትም ለመቀነስ ይጠቀሙበታል። የጀርባ ህመምንም ለማከም ይጠቀሙበታል። እንግዲህ ይሄ የቅጠል ሻይ እንዴት ነው የሚዘጋጀው የሚለውን ከላይ የጠቀስኳቸው እንግዲህ በርካታ የጤና ጥቅሞች አሉት እና ቅድም እንደነገርኳችሁ ከ200 በላይ phytochemicals extract ሆነው በተለያየ እንግዲህ research ኡ አሁንም ongoing ነው፣ እየተካሄደ ነው ያለው እና አመርቂ ነገሮች አሉት። ካንሰርን specially ቅድም የነገርኳችሁን የካንሰር አይነቶች ለማከም፣ የካንሰር ሴሎችን ለመግደል ከፍተኛ እገዛ ያደርጋል ማለት ነው። እና የዚህ የአምበሾክ ቅጠል ሻይ አዘገጃጀት እንደሚከተለው ነው። ከ3 እስከ 4 ኩባያ ውሃ ዝም ብለን በንጹህ ብረት ድስት ውስጥ እንጨምርና ያንን ብረት ድስት እሳት ላይ እንጥደዋለን እስከሚፈላ። ከዛ በኋላ ከፈላ በኋላ ያንን ከ5 እስከ 6 የሚሆን የአምበሾክ ቅጠል እዛ የፈላ እንትን ውስጥ እሳቱ ላይ እንዳለ የፈላ ውሃ ውስጥ እንከተዋለን። ከዛ እንከድነውና ለተወሰነ ደቂቃ ከ5 እስከ 10 ደቂቃ እንዲንተከተክ እናደርገዋለን። ተንተክትኮ እስከ 10 ደቂቃ ካለቀ በኋላ ከእሳት ላይ እናወጣውና እንዲቀዘቅዝ እናደርገዋለን። በዚህ ጊዜ ልክ ቢጫማ የሆነ የሻይ color እንዲኖር ያደርጋል፣ ይኖረዋል ማለት ነው። ከቀዘቀዘ በኋላ ይህንን የቀዘቀዘ በባዶ ሆዳችን ጠዋት አንድ ኩባያ፣ ማታ አንድ ኩባያ እያደረግን ብንጠጣ እንግዲህ ከላይ ለጠቀስኳቸው ፍቱን መድኃኒት ነው ማለት ነው። እንግዲህ ይህንን ማብዛት የለብንም። ጥናቶች እንደውም አንድ ቦታ የሚለው በቀን ሶስት ጊዜ ይላል። ሁለት ጊዜ ጠዋትና ማታ መጠቀምም በቂ ነው። የጎንዮሽ ጉዳት የሌለው ነገር የለምና ያንንም ቀስ በቀስ ሰውነታችሁ እስኪለማመድ ድረስ ጠዋትና ማታ መውሰዱ የተሻለ ነው። Plus ይህንን ሻይ ከጠጣችሁ በኋላ ከባድ ስራ መስራት የለባችሁም። እንደገና ደግሞ መኪና መንዳት የለባችሁም። እረፍት ላይ ሆናችሁ ነው እንትን የምትሉት እና በዚህ መሰረት ብዙ ነገሮችን ከላይ የጠቀስኳቸውን የጤና ጥቅሞች ለማግኘት ይረዳናል ማለት ነው። እንግዲህ በዛሬ ላይ ያቀረብኩት በአምበሾክ ፍራፍሬ ላይ እና ቅጠል ላይ የፍራፍሬዎቹ እና የቅጠሉ ጥቅም፣ እንዴት አድርጎ ደግሞ የአምበሾክ ቅጠል ሻይ መዘጋጀት እንደሚችል እና ሻዩን እንዴት አዘጋጅተን መጠቀም እንደምንችል ነው የጠቀስኩላችሁ። እንግዲህ በቀጣይ ደግሞ አንድ ጥያቄ አቀርባለሁ። ይሄም ደግሞ ባለ 100 ብር የሞባይል ካርድ የሚያሸልም ነው። ይሄን የ100 ብር የሞባይል ካርድ የሚያሸልም አንድ ጥያቄ ብቻ ነው የማቀርበው። ቀድሞ ለመለሰ፣ ከዚህ እስከዚህ አልልም። ቀድሞ ለመለሰ እስከ 3 ቀን ማለት ነው። ቀድሞ ለመለሰ የ100 ብር የሞባይል ካርድ ሽልማት አበረክታለሁ ማለት ነው። ይህንን ጥያቄ እንግዲህ እንደሚከተለው አቀርባለሁ። ጥያቄው ምንድን ነው የሚለው? እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም በቤተልሔም ሲወለድ የዛን ጊዜ በኮከብ እየተመሩ ሶስት ሰብአ ሰገል ለማቅረብ ዕጣን፣ ከርቤና ወርቅ ይዘው ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተወለደበት ወደ ቤተልሔም ከምስራቅ የተጓዙ ነገስታት ነበሩ ወይም ሰዎች ነበሩ። እነዚህ ሰዎች የሶስቱ ሰዎች የመጀመሪያ ስማቸው፣ የሶስቱም ሰዎች የመጀመሪያ ስማቸው ማን ይባላል የሚል ነው። እንግዲህ ይህንን የመለሰ የ100 ብር ካርድ የሞባይል ሽልማት አሁን አበረከትላታለሁ። እስከ ዛሬ 3 ቀን ይሄ ጥያቄ በአየር ላይ ይቆያል ማለት ነው። ይህንን ለማለት ነው። እንግዲህ ባለፉት ጊዜያት እንግዲህ ሶስት ጊዜ፣ ሶስት የተለያዩ ጊዜያት ጥያቄዎችን የመለሰ ቀድሞ ZT የሚባለው እስካሁን ስልኩን ስላልሰጠኝ ምንም ማድረግ አልችልም። ለማንኛውም ይሄኛውን ጥያቄ ደግሞ የመለሰ አሁን የጠየኩትን ያው የ100 ብር የሞባይል ካርድ ሽልማት አበረክታለሁ። በሉ እንግዲህ የዩቱብ ተከታዮች ቤተሰቦቼ በያላችሁበት ሰላምና ጤና እመኝላችኋለሁ። Subscribe፣ share እና comment view ማድረግ አትርሱ። ሰላም ያገናኘን እግዚአብሔር፣ ሀገራችንን ሰላም ያደርግልን። ከሁሉ በላይ ሀገር ሰላም ሲሆን ነውና ሰላም ያደርግልን እግዚአብሔር። ሰላም ዋሉ። በያለንበት ሰላም እንሁን። አሜን።